አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ስራ እንዴት ነው? አፍያ ሁሉ ሰላም ነው ወይ? እንዴት ነው? የመጀመሪያዋ ቀን ለይለተል ጁምአ ረመዳን አላህ ሱብሓነሁ ወተዓላ ጾመው ከተጠቀሙት፣ ተርበው ሳይሆን ጾመው ከተጠቀሙት ከደጋግ ባሪያዎች ጎን ያደርገን። የአሁኑ ረመዳን አዲስ ነገር የምንሰማበት፣ ጥሩ ነገር የምንሰራበት አላህ ያድርገን። በኢባዳ፣ በሶላት፣ በሁሉም ነገር በጥሩ ጥሩ ነገር የምናሳልፍ ያድርገን። እስኪ አሁንም በድጋሚ ለወንዶችዬ ነው፣ በትዳር ላይ ላላችሁ ወንዶችዬ ነው ትንሽ ምክር ልበል እስኪ። ቢስሚላ። በትዳር ላይ ላላችሁ ወንድሞቼ በትዳራችሁ ስኬታማ የሚያደርጉ አጠር ያሉ ምክሮቼ ይላል። ቁርአንንና ሀዲሶችን መሰረት ያደረገ ትዳርን መገንባት። በትዳር ህይወታችሁ ውስጥ ቁርአን እና ሀዲስ የሰልፈኞች መንገድ በመከተል የአላህን ትዕዛዛት ተግባራዊ ለማድረግ ጥረት አድርጉ። በትዳር ዙሪያ ያሉ የእስልምና አስተምህሮዎችን በመማርና በመተግበር የተሳካ ትዳር መምራት ይቻላል። እሺ፣ ከዛስ ለሚስት መልካም መዋል። በቁርአንና በሀዲስ ውስጥ ለሚስት መልካም መዋል፣ በመንከባከብ እና በመደገፍ ላይ ብዙ ትኩረት የተሰጠው ጉዳይ ስለሆነ ለሚስትህ ፍቅርን መግለጽ፣ ስሜቷን መረዳት፣ በችግሮቿ ጊዜ ከጎኗ መሆንና በቤት ውስጥም መተባበር ያስፈልጋል። አዎ እገዙን ወንዶች እገዙን። ቤት ውስጥ ላዚም መተሳሰብ፣ መገዳደፍ፣ ግልጽነትን ይሄ ያስፈልጋል። እሺ፣ ትዕግስትና መቻቻል። በትዳር ውስጥ አለመግባባቶችና ፈተናዎች ሊከሰቱ ይችላሉ ይላል። ሊከሰቱ ይችላሉ። በእነዚህ ጊዜያት በትዕግስትና በመቻቻል መስራት፣ ችግሮችን በሰላማዊ መንገድ ለመፍታት መሞከር። ትክክል። ችግሮቻችንን በግልጽ መወያየት፣ መረዳዳት አለብን። ያው ሴቶችም ግንፍል ግንፍል ሳይሆን። እሺ፣ ከዛስ ለሚስትህ ጥሩ ጓደኛ መሆን። ለሚስትህ ጥሩ ጓደኛ ሁናት፣ አብራችሁ ጊዜ አሳልፉ። ላዚም ግድ ነው ጊዜ ማሳለፍ። ተነጋገሩ፣ ተዝናኑ፣ እርስ በእርሳችሁ ተደጋገፉ ይላል። ግድ ይለናል መደጋገፍ፣ መተባበር፣ መተዛዘን፣ መዝናናት፣ ለሚስትህ ጊዜ መስጠት፣ አንቺም ለሱ ጊዜ መስጠት ግድ ይለናል። ያው ትንሽ ምነው በትዳር ላይ ጨቀጨቀችን ባትሉኝ ከይቅርታ ጋር ማለት ነው። እሺ፣ ለቤተሰብ ትኩረት መስጠት። ለቤተሰባችሁ ጊዜ መደቡ፣ ከልጆቻችሁ ጋር ተጫወቱ፣ አስተምሩ፣ ሞክሩ። የቤተሰብን እድገት ለመጠበቅ ጥረት አድርጉ። ትክክል። መከባበር አለ፣ ቤተሰብ መከበር አለበት፣ የወንድም የሴትም። የገንዘብ አያያዝ ሀላል በሆነ መንገድ ገንዘብን ለማግኘት ጥሩ ስራ መስራትና ለቤተሰብ ማዋል ይላል። ትክክል ያስፈልጋል። በተጓዳኝም ገንዘብን በአግባቡ መጠቀምና ቁጠባ ማድረግ የቤተሰብን የፋይናንስ ሁኔታ ለማሻሻል ይረዳል። ትክክል። ላዚም መቆጠብ አለብን። ችግር ነው በአሁኑ ሰዓት።
እሺ፣ ከዛስ ዱዓ ማድረግ፣ አላህ ትዳራችሁን በረካ እንዲያደርግላችሁ፣ እንዲመራችሁና ከመጥፎ ነገሮች እንዲጠብቀው ሁልጊዜ ዱዓ አድርጉ ይላል። ትዳራችሁን ከሐራም ነገሮች መጠበቅ፣ አይኖቻችሁንና ልባችሁን ከሐራም ነገሮች መጠበቅ፣ ትዳራችሁ ጠብቁ ይላል። ትክክል። እነዚህ ምክሮች ትዳራችሁን በመልካም መንገድ ለመምራት እንደሚረዷችሁ ተስፋ አደርጋለሁ። አላህን ለሁላችሁንም መልካም ትዳር ይወፍቃችሁ ይላል። ይቀጥላል። እሺ፣ በመቀጠል አሁን ደግሞ ለሴቶችዬ ነው። ሴቶችዬ አንድ ጊዜ ደግሞ አዳምጡኝ። ሚስት ባሏ ሁለተኛ ካገባ ማድረግ የሚጠበቅባት 10 ነጥቦች ይላል። አስቡት እንግዲህ። አንድ፣ የባል ሀቅና የሚስት ሀቅ የሚለውን የእስልምና አስተምሮ መከለስ ይላል። ሁለት፣ ከእህቷ አዲስ ከተገባችው ጋር መተዋወቅ፣ የባሏን መልካምነት መንገር፣ የሚጠላውን ማስረዳት። አስባችሁታል? ለሁለተኛይቱ ሚስት ማለት ነው። ሶስት፣ አዲሷ ሚስት ጋር የሙሽርነት ጊዜውን 7 ቀን እንዲያሳልፍ መፍቀድ። ቢክራ ከሆነች፣ ሳይባ ከሆነች 3 ቀን መፍቀድ። እሺ፣ አራተኛ ባሏን ማበሸር፣ እንዳይጨናነቅ ዱዓ ማድረግ። አምስት፣ ስለ ባሏ ማንም የሰፈር ሴት ፊቷ እንዳያነሳ ማስጠንቀቅ። ስድስተኛ ልጆቿን ከአዲሷ እናት ጋር ማስተዋወቅ፣ ኑሮዋን ማሳየት። ሆ እኮ ለሁለተኛይቱ ማለት ነው። እሺ፣ ምንድን ነው? ልጆቿን ከአዲሷ እናት ጋር ማስተዋወቅ፣ ኑሮዋን ማሳየት፣ ልጆቿ አባታቸው የተገበረው በእስልምና የተፈቀደ እንደሆነ መንገር፣ ማበሸር። ሰባተኛ ባልን ስሞናዊ የኢኮኖሚ ፈታ መስጠት። ዘጠኝ፣ ባሏ ጋር ስለ ቀጣይ ህይወታቸው የኢኮኖሚ ፕላን በግልጽ መነጋገር። 10ኛ ባሏን በኢባዳ ላይ ከበፊቱ ይበልጥ ማበረታታት። አስባችሁታል? እንግዲህ ሴቶችዬ እያሰባችሁበት ሁለተኛ ሚስት ስትገባ መነጫነጭ፣ መንገራገር ምን ማለት የለም። ትክክለኛ ቀጥ ያለው የእስልምና እንትናችን በቃ አብራችሁ መሞሸር፣ አይዞሽ አብሽሪ፣ እሱም እንዳይጨናነቅ እሱንም አብሽር፣ እንዳያፈራ አብሽር እያላችሁ ማበሸር ነው ያለባችሁ። ስለ እሱ ጥሩ ነገር መናገር፣ በቃ ጥሩ ባል እንዲሆን ምናምን መጣር፣ እንዲስማሙ፣ መጣላት፣ መነዛነዝ፣ መጨቃጨቅ የለም። አብሽሩ። ለማንኛውም ይህን ይመስላል። ያው ጨቀጨቀችን በትዳር ምን ነው ይች ልጅዮ ምን ሆና ነው እሳ እንዴ ምነካት እሳ ሰሞኑን ይዛናለ ስፈልግ በሴቶች ስፈልግ በወንዶች እየገባች ጨቀጨቀችን። ምን ነው ምን ነው ምን ነው ለቀቅ አድርጊን ራሳችን።